እንዴት ደስ ይላል! ዘመን ከዘመን፣ አውደ ዓመቱ ከአውደ ዓመቱ በተለዋወጠ ቁጥር ቡናው ተቆልቶ፣ ጠላውም ቀርቦ፣ ጠጁ ዳቦ ተቆራርሶ፣ እሰይ እናቴ እንኳን አደረሳችሁ። ኧረ ግቡ።
እሰይ፣ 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 አውደ ዓመት መጣ ይዞ ሲሳይ።
እሰይ፣ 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 አውደ ዓመት መጣ ይዞ ሲሳይ።
ርሑስ ኣውደ ዓመት፣ ርሑስ ኣውደ ዓመት። ርሑስ ኣውደ ዓመት እንኳዕ ተባረኸ። እፍንክድን በለ ሃገራዊ ለኸ። ጥበብ ዝዓረፎ ክዳን ናይ ሓበሻ። ተኸዲንካ ወሸት ንምቕባል ጋሻ።
ተመልካቾቼ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ይህ የ890 ሚዲያ ነው። እኔ ማቀርብላችሁ ደግሞ ጥበበ ሰለሞን ነኝ። እንግዲህ ይህኛውን ሳምንት ደግሞ በጣም ልዩ የሚያደርገው የኢትዮጵያ አዲስ ዓመት የመጀመሪያ ሳምንት መሆኑ ነው። በዚህም ሳምንት እንግዲህ 890 ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስትና ለመላው የኢትዮጵያ ማህበረሰብ ያላትን መልእክት ለማስተላለፍ ቀርባለች። በአዲሱም ዓመት እንግዲህ የአሮጌውን ዓመት ማጠቃለያ አድርገን መልእክታችንን ልናቀርብ ስንመጣ አሁንም 890 የያዘችው ይህንኑ የኢትዮጵያ የጦርነት ጉዳይ ነው። በአሁኑ ሰዓት እንግዲህ ጦርነቱ ግልጽ በሆነ መንገድ የእርስ በርስ ጦርነት ሆኗል። በእውነት የኢትዮጵያ ጦርነት አቅጣጫው ምን እንደሆነ የማይታወቅ፣ ማንም ሰው ትክክለኛ የማይሆንበት ውስጥ ነው የሚገኘው። በአሁኑ ሰዓት እንግዲህ ጦርነቱ በሶስት ረድፍ ተይዟል። ጦርነት ውስጥ ተሳታፊዎች ሶስት አካላቶች ግልጽና ግልጽ ሆነዋል። እነዚህም የኢትዮጵያ መንግስት አንዱ ነው። የአማራ ልዩ ኃይል ሁለተኛው ነው። ሶስተኛው ደግሞ TPLF፣ TDF እና አጋሮቻቸው ደግሞ አንድ ላይ ሶስተኛው ሆነው የኢትዮጵያን ጦርነት እንግዲህ ጦርነት እያባባሱት ይገኛሉ፣ እያባባሱት ይገኛሉ ማለት ነው። እንግዲህ ይህ ጦርነት በአሁኑ ሰዓት ወለጋን የጦር ቀጠና አድርጓታል። እንዲሁ ጎንደርን የጦር ቀጠና አድርጓታል። ወሎንም የጦር ቀጠና አድርጓታል። እንደዚሁም ትግራይንም የጦር ቀጠና አድርጓታል። ይህ እንግዲህ አብዛኛው የኢትዮጵያ ክልል የጦር ቀጠና ነው ማለት የሚቻልበት ሰዓት ላይ ነን ያለ ነው። እንግዲህ ለመላው የኢትዮጵያ ማህበረሰብ የምለው ምንድን ነው? ይሄ ማንም ትክክል የማይሆንበት ጦርነት ውስጥ ገብተን በዚህኛው ወገንና በዛኛው ወገን እያልን እንደ እግር ኳስ ዳኛ አራጋቢ እና ቲፎዞ ሆነን ውጤት የምንጠብቅ፣ በቅርብ ጊዜ ውጤት የምንጠብቅ የምንመስል ነው የሚመስለው ሁኔታው በሙሉ። ይህ ነገር እንግዲህ ሁለት ጊዜ ጦርነት ውስጥ የኖርን ሰዎች አለን። አዲሱ ትውልድ የመጀመሪያው ጦርነት ነው። እንግዲህ ይህ ጦርነት አሁንም እየተደገመ፣ ጊዜውም እየተደገመብን ነው። ድልድይ አፍራሽ፣ terrorist፣ አገር ገንጣይ እየተባለ ባለፈው ዘመን የነበረው ጦርነት አልፏል። አሁን ደግሞ እንደገና ስንጀምረው ያንኑ ጦርነት እየደገምን ነው ማለት ነው። አሁንም terrorist፣ ድልድይ አፍራሽ፣ አገር ገንጣይ ነው አሁንም ያለው ማለት ነው። እና የኢትዮጵያ መንግስት ከዚህ አይነት ከእግር ኳስ ግጥሚያ ከሚመስል የሰው ልጅ ሕይወት እንደ ቅጠል እየረገፈ ባለበት ወቅት ላይ፣ አሁን ይህንን ነገር እያወራን እያለ፣ ይህንን መልእክት እያስተላለፍኩ እያለ ኢትዮጵያኖች በጎንደር ውስጥ እንዲሁም በወሎ ውስጥ እንደ ቅጠል እያረፉ ነው። ወለጋ ውስጥ፣ ምዕራባዊ ወለጋ ውስጥ እንደዚሁ እንደ ቅጠል እያለቁ ነው ኢትዮጵያኖች። እና ይህንን ልክ ስቴዲየም ውስጥ ቁጭ ብሎ እንደሚያይ ሰው ውጤት ጠባቂ ይመስላል የኢትዮጵያ ማህበረሰብ፣ ሰፊው የኢትዮጵያ ማህበረሰብ። ግን 890 ጦርነት አሸናፊ አይኖረውም። ይሄ ጦርነት አሸናፊ አይኖረውም ባይ ናት። በቅርብ ጊዜም የምትጠብቁት ድል የለም። ምንም ልንጠብቀው የምንችለው ድል የለም። ይሄ ጦርነት በመግባባት በመደራደር ካላለቀ በስተቀር፣ ካልተቋጨ በስተቀር የዛሬ 5 ዓመትም የምንዘግበው ጦርነት ነው የሚሆነው። በእውነቱ በዚህ ጦርነት ላይ አባባይ፣ አሽሞንሟኝ እና ለማኝ መሆን ከባድ ነው የሚሆነው ለረጅም ጊዜ፣ because ከትንሽ ጊዜ በኋላ ሁሉም የኢትዮጵያ ማህበረሰብ ተጎጂ ነው የሚሆነው። በዚህ ጦርነት ውስጥ ሁሉም ሰው ተጎጂ ነው የሚሆነው። የጦር ቀጠናው ያልደረሰባቸው ኢትዮጵያኖች በኑሮ ውድነት፣ በረሃብም በማጣትም ልንቀጣ እንችላለን። የጦር ቀጠና ውስጥ የሌለን ኢትዮጵያኖች፣ ጦር ቀጠና ውስጥ ያለን ሰዎች ደግሞ ያው እንደምታውቁት ነው። ሁሉም ሰው በሚሊዮን የሚቆጠሩ ሰዎች ከቤታቸው ተፈናቅለው በረሃ ላይ፣ ባዶ ሜዳ ላይ፣ ምድረ በዳ ላይ ነው ያሉት። ከቤታቸው ተፈናቅለው የሰው ቤት ውስጥ ተቀምጠው ነው ያሉት። በሀገራቸውም ተቀምጠው የኢትዮጵያ ሕዝቦች የሚበሉት እያጡ ነው። በትግራይ ውስጥ እንደዛው፣ በወልዲያ ውስጥም እንደዛው፣ በሌሎችም የኢትዮጵያኖች ህብረተሰቦች ውስጥ እየመጣ ነው የሚመጣው፣ እየቀጠለ ነው የሚሄደው። እና ይሄ ጦርነት ገና አንድ ዓመት ሳይሞላው እንደዚህ ከሆነ በሁለተኛው ዓመትና በሶስተኛው ዓመት መዋጋት የማንችልበት ደረጃ ላይ ደርሰን ነው የምናቆመው። ግን በዛ ሰዓት ላይ ምንም የኢትዮጵያ መንግስትም የአማራም ልዩ ኃይል እነ TPLF እና TDFም መዋጋት የማይችሉበት ደረጃ ላይ ከደረስን እንግዲህ ሊሆን የሚችለው ነገር ምንድን ነው? ያልጠበቅነው ነገር ነው የሚሆነው ማለት ነው። ያልጠበቅነው ነገር ነው የሚሆነው። ለምን? ሁሉም ሰው በጦርነት ሳቢያ ድቀት ከደረሰበት በኋላ፣ ማህበረሰቡ ከተቀያየመ በኋላ፣ ከተቃቃረ በኋላ፣ እንዳለ ከተቃቃረ በኋላ የሚጠብቀን ምን እንደሚሆን መናገር እንኳን ያስጠላል። መናገር እንኳን ያስጠላል። ግን ማህበረሰባችንን የሚያለያይ፣ ትግራይን የሚገነጥል ከሆነ ይሄ ጦርነት ቢቀርብን ነው የሚሻለው። ወደ አደብ ገዝተን ከጦርነት መለስ እኛ ከትግራይ ህዝብ ጋርም ብዙ ሳንቀያየም፣ የመቀያየሙ ሁኔታም ደግሞ ወደ ውስጥ እየሰረጸ ሳይሄድ በፊት ይህን ጦርነት ባለንበት ሁላችንም ኢትዮጵያኖች እንዲቆም እንዲያቆም ብናደርግ፣ እንዲቆምና እንዲያቆሙ ብናደርግ የተሻለ ነው የሚሆነው ትላለች 890። እንግዲህ 890 ነው የምትለው። በሚቀጥለው ዓመት እንግዲህ ከኢትዮጵያ መንግስት የምንጠብቀው ምንድን ነው? የኢትዮጵያ መንግስት ራሱን ወደ ከፍታ ወስዶ የኢትዮጵያ ማህበረሰቦችን፣ በዚህ ጦርነት ላይ የሚሳተፉ የኢትዮጵያ ማህበረሰቦችን አደራድሮና ተደራድሮ ከዚህ ጦርነት ሰፊው የኢትዮጵያን ማህበረሰብ እንዲገላግላቸው ተስፋ ታደርጋለች 890። በእውነቱ በአዲሱ ዓመት ላይ ስለዚህ ጦርነት እያብጠለጠሉ፣ ቪዲዮ እያሳዩ፣ እያወጡ፣ እያገቡ፣ ሌላም side እየያዙ ማውራት ቢቻልም ግን የዓመት በዓሉን መንፈስም ብዙ ላለማወክ በምኞት እና በምኞት ብናልፈው፣ በተስፋ ብናልፈው፣ የኢትዮጵያ መንግስት የኢትዮጵያን ማህበረሰቦች በማደራደር፣ ራሱን በመደራደር የተሻለ ከጦርነት መለስ የሆነ ኢትዮጵያን ይፈጥርልናል ብለን እናስባለን። በሚቀጥለው በአዲሱ ዓመት እንግዲህ ብለን ነው የምናስበው ወይንም የምንመኘው ማለት ነው፣ የምንመኘው ማለት ነው። እንግዲህ ይህን በእንዲህ እንዳለ ሁላችሁም ከጦር ቀጠና ውጪ ላላችሁ ኢትዮጵያኖች ሁሉ ይሄ ጦርነት ሳይደርስባችሁ ይህንን ዓመት በዓል ከቤተሰቦቻችሁ ጋር ሆናችሁ ለማክበር የበቃችሁ ኢትዮጵያኖች ሁሉ መልካም አዲስ ዓመት 890 ትመኝላችኋለች። በጦር ቀጠና ውስጥ ሆናችሁ ደግሞ የዚህ የጦርነቱ ጋፈት ቀማሽ የሆናችሁ ኢትዮጵያኖች ደግሞ በያላችሁበት ጥንካሬንና መጽናናትን እንመኝላችኋለን፣ እመኝላችኋለሁ በ890 ስም። የኢትዮጵያ መንግስትን እንግዲህ ይህን ጦርነት እንዲያለዝብልን፣ አሁንም የሚያለዝብበትን ዘዴ ፈጥሮ ከርሞ በአዲሱ ዓመት ትንሽ መለስ ያለ ሰላማዊ የሆነ ፖለቲካ ውስጥ እንዲያስገባን እየተመኘን መለያየትን መርጠናል፣ መለያየትን መርጠናል። ውድ ተመልካቾቼ፣ ውድ ተመልካቾቼ ባላችሁበት የአዲስ አበባ ተመልካቾቼ፣ እንዲሁም የአሜሪካ ተመልካቾቼ፣ እንደዚሁም ደግሞ የኢሮፕ ተመልካቾችም ፈጥሬያለሁ። It's amazing ነው በጣም። 890 ቀስ በቀስ እያለች አድማሷን እያሰፋች ነው። ሁላችሁም፣ ሁላችሁም በያላችሁበት ሰላም፣ ደስታና የቤተሰብ ፍቅር እየተመኘሁላችሁ መልካም አዲስ ዓመት እያልኩኝ በሚቀጥለው ዓመት እንድንገናኝ እለያችኋለሁ።
ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣